السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، እያየን ያለነው የሒስኑል ሙስሊም የአዝካር ኪታብ ማለት ነው። የእሱን ደርስ ነው። ዛሬ ሁለተኛ ደርሳችን ነው። ባለፈው ፈዋኢዱ ዚክር የዚክር ፋይዳዎችን የሆነ ያክል ተመልክተን ነበር። ዛሬ ከዛው የቀጠለ የምንመለከተው ثانيا آداب الذكر والدعاء የዚክርና የዱዓ ስርዓቶቹ ምን ይመስላሉ የሚለውን ሙቀዲማ የተወሰነ ካየሁኝ በኋላ ወደ ኪታቡ ለመግባት ሞክራለሁ ኢንሻአላህ። آداب الذكر والدعاء፣ ዚክር ስንል አብረን ዱዓእንም በውስጡ ታሳቢ እናደርጋለን። ስለዚህ የዚክርና የዱዓ ስርዓቱ ምን ይመስላል? ዝም ብሎ ማለት ዝም ብሎ መተግበር ብቻ አይደለም። ይበልጥ ውጤታማ የምንሆንበትን መንገድ ማስተዋል ያስፈልጋል። ይሄ በየትኛውም ዘርፍ ላይ ነው። አንድን ተግባር ከመፈጸማችን በፊት ብንፈጽመው የምንፈልገው ዓላማ ይበልጥ ስኬታማ የሚሆነው የበለጠ ትርፋማ የምንሆንበትን መንገድ ማጤን ያስፈልጋል፣ ማስተዋል ያስፈልጋል። ይሄ ዚክር ላይ ብቻ አይደለም፣ የትኛውም የዕልም ዘርፍ ላይ ነው። የትኛውም እውቀት ዘርፍ ላይ ነው። የዱንያ ዕልም ሳይቀር የዱንያ እውቀት ሳይቀር በእውቀቱ ላይ ከምንደክመው የበለጠ ያንን ዕልም ያንን እውቀት የበለጠ የምናተርፍበት የምንጠቀምበት የበለጠ የምንይዝበትን መንገድ አብሮ ማጥናቱ ምን ይሆናል? ውጤታማ ያደርገናል። እንደ ምሳሌ በወስድ መክተበተ ሻሚላ በአሁኑ ሰዓት ጠለበተል ዕልም ብዙ ቦታ ላይ ይጠቀሙታል። የሆነች ቃል እያስገቡ search እያደረጉ ከመድከም በዛ መልኩ ሁሌ ከመድከም ይልቅ አጠቃቀሙ ምን ይመስላል የሚለውን 2 ቀን 3 ቀን ወይም ከዛ በላይ ደክሞ አጠር ባለ መልኩ የተሻለ ውጤታማ በሚያደርግ መንገድ እዛ ላይ መድከሙ የተሻለ ነው። ለምን? ከዛ በኋላ ያለውን አጠቃቀም ስለሚያቀለው ማለት ነው። ኮምፒውተር የሚጠቀም ሰው እንደዚሁ ሁልጊዜ ፊደል እየለቀመ በአፋልጉኝ ከዛ ከዚህ እየታገለ እየተቸገረ ከሚጽፍ እንደምንም አንዴ መጀመሪያ typing ቢለምድ ከሞላ ጎደል ማለት ነው። እንዲህ እንደ ሌሎች እንደ ጸሐፊዎች በደንብ ባይራቀቅ እንኳን ቢያንስ ለችግሩ ፈጠን ብሎ መድረስ የሚችልበትን ያክል ቢይዝ ሁልጊዜ ፊደል ፍለጋ አይባዝንም እዛዚህ። ስለዚህ በየትኛውም ዘርፍ ላይ የተሻለ ተጠቃሚ የምንሆንበትን መንገድ የተሻለ አትራፊ የምንሆንበትን መንገድ በቅድሚያ ትኩረት መስጠት ያስፈልጋል። ከዛስ ያን ነገር በመማር ያን ነገር በመተግበር ልናገኘው የምንፈልገውን ዓላማ በተሻለ መልኩ እናሳካለን ማለት ነው። እዚህም ላይ አዳቡ ዚክሪ ወዱዓ፣ ዚክር አስፈላጊ እንደሆነ እናውቃለን። ዱዓ አስፈላጊ እንደሆነ እናውቃለን። ነገር ግን የበለጠ ትርፋማ የምንሆነው ስርዓቶቹ ሲጠበቁ ነው። ስርዓቶቹ ምንድን ናቸው? እነዚህን ነገሮች የተወሰነ ነካ ለማድረግ እሞክራለሁ ኢንሻአላህ። የመጀመሪያ የማነሳው የበለጠ ውጤታማ ከምንሆንባቸው መንገዶች አንዱ አየኩነ ሙኽሊሰን ራጊበን ራሂበን፣ አንድ ሰው ዱዓ የሚያደርግ ዚክር የሚያደርግ ሰው በዚህ ዒባዳ ነው እየፈጸመ ያለው፣ ለመታየት አይደለም፣ ለመወደስ አይደለም፣ ለመዝናናት አይደለም። የሚፈጽመው ምን ፈልጎ ነው? ወደ ጌታው መቃረብን ፈልጎ ነው። አጅር አስቦ ነው። ስለዚህ ወደ አላህ መቃረቢያ የሆነ ዒባዳ እንደ ማንኛውም ዒባዳ ከየትኛውም ዒባዳ የሚጠበቀው ምንድነው? ኢኽላስ። በዒባዳው ኢኽላስ ሊያስብ ይገባል። አላህን ብቻ ማሰብ፣ ሙሰቢሃ ወይም መቁጠሪያ እየጎተተ ሰዎች እንዴ ከሌኮ ዛኪር ነው እንዲሉት አይደለም ማሰብ ያለበት። ሙሰቢሃ የሚስብ አለ፣ እያወራችሁ የሚስብ ሰው አለ። መቁጠሪያውን እያወራ በቃ ልምድ ሆኗል፣ ዝም ብሎ ይስበዋል እንጂ ትርጉም የለውም። ይሄ እንዲህ አይነቱ አቆጣጠር እንዲህ አይነቱ ሙሰቢሃ መቁጠር እሱ በራሱ ሱና አይደለም። ዑለማ መካከል የተወሰነ ኺላፍ ቢኖርም ማስረጃ የለውም። ሙሰቢህ የሚባለው ወይም ሙስባህ የሚባለው ይሄ ዚክር መቁጠሪያው በራሱ አስል የለውም። መጠቀም ያለብን በጣታችን ነው መቁጠር የሚያስፈልግ ቦታ ላይ። ልቅ ከሆነ ደግሞ ዝም ብለን ዚክሩን ማድረግ ነው። ነገር ግን እነዚህ መቁጠሪያ ተጠቅመው የሚያደርጉ ሰዎች በዛ ላይ ሪያ ከጨመሩበት ምንድነው የሚሆነው? ትንሹ ሽርክ ይሆናል። ትንሹ ሽርክ ይሆናል። ይሄ ደግሞ ወንጀል ነው። ዒባዳን ማጣት ብቻ አይደለም፣ ከዛ ያለፈ ወንጀል ነው እያስመዘገቡ ያሉት ማለት ነው። ኢኽላስ ከሌለበት የሰዎችን ከንቱ ውዳሴ ከሌ ዛኪር ነው እንዲባል ከሆነ የሚፈጽመው በዒባዳ እሱ ዱንያዊ የሆነ ዝናን የሚያስብበት አድናቆትን የሚያስብበት ከሆነ ይሄ ከዒባዳው ከመራቅ የከፋ ነገር ነው የሚሆነውና የመጀመሪያው የትኛውም ዒባዳ ላይ አሁን ያለነው ዚክር ላይ ስለሆነ ዚክርን አነሳን እንጂ የትኛውንም ዒባዳ የሚመለከተው ቀዳሚ ነጥብ ኢኽላስ ነው። አላህን በማሰብ ወደሱ መቃረብን በመሻት በንጹህ ልቦና ወደ አላህ ብቻ አስቦ መፈጸም ማለት ነው። إنهم كانوا يسارعون في الخيرات ويدعوننا رغبا ورهبا። እነሱ ነበሩ يسارعون في الخيرات በመልካም ስራዎች የሚሽቀዳደሙ ነበሩ። በመልካም ስራዎች አንዱ ከሌላው ቀድሞ ለመገኘት ይሽቀዳደማሉ። ግን ለጉራ አይደለም የሚሽቀዳደሙት። ረገበን እዝነቱን ከጅለው፣ ወረሀበን ቅጣቱን ፈርተው ነው ይሄን የሚያደርጉት። ወካኑ ለና ኻሽዒን ወካኑ ለና ኻዲዒን ለኛ ተናናሾች የተዋረዱ ናቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ስለ አዝካር ስናነሳ፣ ስለ ዱዓ ስናነሳ በቀዳሚነት ማስቀመጥ ያለብን ምንድነው? ኢኽላስ ማለት ነው። አንዱ አደብ ይሄ ነው። ሁለተኛው አደብ በቁርጠኝነት መማፀን ነው። ስንፈጽም ዱዓ እያደረገ ያለ ሰው ዱዓኡን በቁርጥ ነው ማቅረብ ያለበት። የሆነ ብዙም የማያስፈልገው ቢቀርም የማይቸገር አይነት ሆኖ አይደለም መቅረብ ያለበት። የአላህ እዝነት ያስፈልገዋል። ደካማ ነው የሰው ልጅ። ስለዚህ ልመናውን ተማጽኖውን ቁርጥ አድርጎ ደካማነቱን በሚያሳይ ከጃይነቱን በሚያሳይ መልኩ በቁርጥ ቋንቋ ማቅረብ ይኖርበታል። ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ላ የቁሉ ዳዒ ፊ ዱዓኢሂ፣ ተማጽኖ የሚያሰማ ዱዓ የሚያደርግ ሰው በዱዓ ውስጥ እንዲህ እንዳይል፣ اللهم ارحمني إن شئت፣ አላህ ወይ ከፈለክ ማረኝ እንዳይል፣ የሆነ የተብቃቃ መምሰል ማለት ነው። ليعزم المسألة ልመናውን ቁርጥ ያድርጋሉ ነብዩ ሰለላሁ ዐለይሂ ወሰለም። አንጠልጥሎ ከፈለክ ስጠኝ እያለ ቢቀርም ችግር የለብኝም የሚመስል ይዘት ያለው አነጋገር ሊኖር አይገባም። فإنه لا مكره له፣ ምክንያቱም እሱ አስገዳጅ የለውም። በሌላ በኩል ደግሞ ዱዓ ስናደርግ አንዳንዱ ልቡ ደካማ ይሆናል። ትንሽ ትንሽ ነገር ነው እየመረጠ የሚጠይቀው። ለዱዓህም አትሰስተው፣ አታሳንሳት፣ አትቆጥባት። ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ፈኢነ አላህ ላ የተዓዘሙሁ ሸይኡን አዕጣሁ፣ አላህ የትኛውንም ነገር ሰጥቶት የሚከብደው የለም። ስትጠይቁ ዝቅ አታድርጉ፣ ከፍ አድርጋችሁ ጠይቁ። ከጀነት በላይ ምን አለ? ጀነትን እየጠየቅን አይደል? ወሚን አዳቢሂ የዚክር ወይም የዱዓ አደቦች ስርዓቶች ውስጥ ከሚነሱ ነገሮች አንዱ በአላህ ላይ ያለንን ተስፋ ጠንከር ማድረግ። ይሰጠኝ ይሆን እያልን እየተጠራጠርን አይደለም መሆን ያለበት። በጌታችን ላይ የቂን ሊኖረን ይገባል። እምነት ሊኖረን ይገባል። አስተማማኝ የሆነ ልቦና ሊኖረን ይገባል። ረጃአችን ከፍ ሊል ይገባል። በጌታችን ላይ ያለን የቂን ከፍ ያለ ሊሆን ይገባል። ተስፋ ልንቆርጥ አይገባም። ሐታ የምንጠይቀውን ዛሬ ባያደርግልን ዱዓ ብዙ ፈዋኢዶች አሉት፣ ብዙ ትርፎች አሉት። አንደኛው የምንጠይቀው ነገር ሊገኝበት ይችላል። ሁለት ለአኼራ አጅሩ ሊሻገር ይችላል፣ ወይ እዚሁ ሌላ ፈተና ሊመክትልን ይችላል። ስለዚህ እኔ የጠየቅኩት ካልተገኘ ብለን እንዳጣን ሊሰማን አይገባም። በእርግጠኝነት አማኝ የሆነ ሰው በኢኽላስ አደቡን ጠብቆ ዱዓ አድርጎ የሚያጣው ነገር የለውም። ስለዚህ በየቂን የምንማጸነውን የምንጠይቀውን ነገር እንደምናገኝ አስበን ዱዓ እናድርግ። እሱን ካገኘን አልሐምዱሊላህ፣ እሱ ካልሆነም ሌላ እንደምናገኝ እርግጠኛ ሆነን በጌታችን ላይ መልካም እንጂ መጥፎ ነገር ሳንጠራጠር በዚያ መልኩ ልንሄድ ይገባል። በአላህ ላይ የቂናችን አስተማማኝ ሊሆን ይገባል። በዱዓችን መቻኮል የለብንም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ዩስተጃቡ ሊአሐዲኩም ማ ለም የዕጀል፣ ለእያንዳንዳችሁ ዱዓኡ ተቀባይነት ያገኛል እስካልተቻኮለ ድረስ። ፈየቁሉ ቀድ ደዓውቱ ፈለም ዩስተጀብ ሊ፣ እኔ ዱዓ አደረኩኝ ግን ተቀባይነት አላገኘሁም እያለ ሌላ ስሜት ውስጥ እስካልገባ ድረስ ተቀባይነት ያገኛል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሌላኛው የዱዓ አደብ ተቀባይነት ከሚያግዙ ነገሮች አንዱ በዱዓችን ሌሎችንም ሰዎች ማካተት፣ ለራሳችን የምንጠይቀውን ማለት ነው። ለአማኞች፣ ለቤተሰቦቻችን ሊሆን ይችላል፣ ለወገኖቻችን፣ ለጓደኞቻችን፣ ለሌሎች አማኞች አብረን በዱዓችን ውስጥ ድርሻ ከሰጠናቸው ካሰብናቸው ይበልጥ ተቀባይነት የማግኘት እድሉ የጨመረ ነው። ይሄ በቁርአንም የታዘዝንበት ነው። ወስተግፊር ሊዘንቢከ ወሊልሙእሚኒነ ወልሙእሚናት። ነቢዩን ሰለላሁ ዐለይሂ ወሰለም በዚህ መልኩ አዟቸዋል። እሳቸውን አርአያ እናደርጋለን። ለወንጀልህ ምህረትን ጠይቅ፣ እንዲሁም ከወንድም ይሁን ከሴት ለሆኑ አማኞችም አብረህ ምህረትን ጠይቅላቸው። አላህ ከፈተና እንዲጠብቀን ዱዓ እያደረግን ከሆነ ለወገናችን እንደዚሁ ሰላሙን እንዲያመጣለት ፈተናውን እንዲያነሳለት እኛ ጋር ሲደርስ አይደለም፣ የኛ ቤተሰቦች ያሉበት ቦታ ሲደርስ አይደለም፣ አብረን ታሳቢ ማድረግ ሰዎችን ይበልጥ ተቀባይነት እንድናገኝ ከሚያግዙን ነገሮች ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምንድነው ያሉት? መን ደዓ ሊአኺህ ቢظህሪ ልገይቢ፣ ለወንድሙ በሌለበት እሱ በማያውቅበት ሁኔታ ዱዓ ያደረገለት ሰው ቃለ ልመለኩ ልሙወከሉ ብሂ፣ በዛ ዱዓ ላይ የተወከለው መልአክ ምን ይለዋል? አሚን ወለከ ቢሚስሊን፣ ላንተም አምሳያውን ይስጥህ እያለ ዱዓ ያደርግለታል ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም።
ሌላ አሁንም ከአዳቦች ውስጥ የምናስበው ነገር ምንድነው? ዱዓ ዝቅ ማለት አለበት። ሰተር ሸፈን ማድረግ አለብን። በአሁኑ ሰዓት በብዛት ምንድነው የሚያደርጉ ሰዎች? ጫት ይገዛሉ፣ ጭስ ያንቦለቡላሉ። ከዛስ ተሰብስበው ነው ዱዓ ላይ ናቸው። ዱዓ ልንገባ አስበናል፣ እንደዚህ ብለናል። ዱዓ የተለየ አጀብ ድግስ የሚፈልግ አይደለም። ከሰው እይታ ገለል ባለ ወይም ከሰው ጆሮ ደበቅ ባለ ቁጥር أدعى للإخلاص ለኢኽላስ የቀረበ ነው የሚሆነው። ስለዚህ በተቻለ መጠን መሰተሩ መደበቁ ተቀባይነት ለማግኘት የቀረበ ነው የሚሆነው። አላህ ምን ብሎናል? ادعوا ربكم تضرعا وخفية፣ ጌታችሁን ተማጸኑት፣ ጥሩት፣ تضرعا متذللين የተናነሳችሁ የተዋረዳችሁ ሆናችሁ። ይሄ ስሜት አለ። ዱዓ ስናደርግ ከውስጣችን ተዘሉል አለ፣ መተናነስ አለ፣ ራስን ዝቅ ማድረግ፣ መዋረድ፣ ይሄ ስሜት አለ ወይ? የለማኝ አፍጣጭ የሆነ ሰው አለ። ዱዓ ሲያደርግ አንዳንዴ ዱዓው ዱዓ አይመስልም፣ መፈክር የሚመስል በሀገራችንም እኮ አለ። መፈክር የሚመስል እየተነሳ እንደዚህ ሰተናል፣ እንደዚህ አድርገናል፣ እንደዚህ ብለናል፣ አሚን ይሁን ይባባላሉ። እዛ ሊያጸድቁት ማለት እንደ ፓርላማ እንዲህ አይነት ዱዓ አለ እንዴ? ዱዓ ትልቅ ዒባዳ ነው። መተናነስ እኮ ነው። እስኪ ሰው ከሆነ ሰው ዘንድ የሆነ ነገር ፈልጎ እርዳታ ፈልጎ በዚህ መልኩ በመፈክር ነው የሚጠይቀው። ስብርብር ብሎ ነው ቃላት ለማውጣት እየተጨነቀ ነው የሚጠይቀው። በምን መልኩ ላናግረው፣ እንዴት አድርጌ ባናግረው ነው ጥያቄን የሚያስተናግደኝ ብሎ ተጨንቆ ቃላት መርጦ ይበልጥ ተቀባይነት የሚያገኝበትም ማለት ነው። አስቦ ነው የሚሄደው ፍጡር ላይ እንኳን ማለት ነው። ለጌታው ደግሞ ይበልጥ ተሰብሮ ነው መቅረብ ያለበት። ከጃይነቱን ደካማነቱን በሚያሳይ ሁኔታ ሊያቀርብ ይገባል። ዱዓችን በብዛት ዋጋ አጥቷል። በዱዓችን ዝም ብሎ ዱዓውን በምላስ ማነብነብ ብቻ ሳይሆን ራስን ስብር ማድረግ፣ ዝቅ ማድረግ ከውስጥ እኮ የሚያሳድረው ነገር አለ። የልብ መለስለስ አለው ተጨማሪ። እያንዳንዱ የዒባዳ ክፍል፣ እያንዳንዱ የሸሪዓ ክፍል የተሳሰረ ነው፣ ብቻውን አይደለም። ስለ ዚክር ስናወራ ዚክር ብቻ አይደለም። ስለ ዱዓ ስናወራ የምንፈልጋትን ነገር መጠየቅ ብቻ አይደለም። ውስጣችን ጥሎት የሚያልፈው ምን አለ? አሻራ አለ። ያ ረብ ስንል ውስጣችን ተሰብሮ ምንድነው የሚፈጥረው? እውነተኛ የሆነ ስሜት ልባችን አድሮ ከሆነ ትህትናን ያላብሰናል እኮ፣ ኢኽላስን ይሰጠናል። ተውሂዳችን በዛው መጠን ይጨምራል። የተያያዘ ነው። ዚክር ዚክር ብቻ አይደለም፣ ተውሂድም ነው፣ አደብንም ነው የሚያስተምረን፣ ስርዓትንም ነው የሚያስተምረን፣ ተዘሉልን ነው የሚያስተምረን። ግን በስርዓት ሲፈጸም ነውና ይህን ነገር ከልብ ልናስበው ይገባል ማለት ነው። ሐሰኑል በስሪ ረሒመሁላህ ምን ይላሉ? كان المسلمون يجتهدون في الدعاء፣ ሙስሊሞች በዱዓ ላይ ይታገሉ ይጣጣሩ ነበር። ولا يسمع لهم صوت፣ ድምፃቸው ግን አይሰማም ነበር። ዱዓ ይጥራሉ። ተመልከቱ፣ በዱዓ ላይ በጣም ይታገላሉ። ትግላቸው ግን ምን የለበትም፣ ድምፃቸው ግን አይሰማም ነበር አሉ። إن كان إلا همسا፣ ሹክሹክታ እንጂ ሌላ አልነበረም አሉ። فيما بينهم وبين ربهم፣ በእነሱና በጌታቸው መካከል ያለ መንሾካሾክ ብቻ ነበር አሉ። ዱዓቸው አይሰማም ነበር። ከዚያ ያለፈ ጎረቤት እስከሚረብሽ የሚደርስ አይደለም። ዛሬ እዚህ ዱዓ የሚያደርጉ ከሆነ አንድ ቤት ውስጥ ድግስ አለው፣ የተለያዩ ነገሮች አጃቢዎች አሉ። ጎረቤት ራሱ ይረበሻል ለመተኛት። ስለዚህ አንዱ መታሰብ ያለበት ስለ ዱዓ ስናነሳ፣ ስለ ዚክር ስናነሳ ራሳችንን ሰበር አድርገን ድምጻችንን ዝቅ አድርገን ነው ልንፈጽመው የሚገባው ማለት ነው። ሌላ አሁንም ከዱዓ ጋር የሚያያዘው ከዚክር ጋር የሚያያዘው ነገር الإلحاح في الدعاء፣ ችክ ማለት አንዴ አድርጌያለሁ ብሎ ዝም ማለት አይደለም። የሰው ልጅ ነው ደጋግመን ብንጠይቀው የሚሰለቸው። አላህ ደግሞ ደጋግመን ስንጠይቀው የበለጠ ምን ይላል? ይወደዋል ይሄንን። ስለዚህ ጌታችንን ደግመን ደጋግመን ሳንሰለች ልንማጸነው ይገባል። ሌላው የዱዓ አደቡ እጆችን ማንሳት ነው። እጆችን ማንሳት በተመለከተ በሶስት ተከፍሎ ይታያል። አንደኛው በግልጽ እጅ ማንሳት የሚወደድባቸው መረጃ የመጣባቸው ቦታዎች አሉ። ሌላ እጅ ማንሳት ምንም መረጃ ያልመጣባቸው የተለዩ ቦታዎች አሉ። ቢፈጸሙ መረጃ የሚመጣባቸው ግልጽ የሆኑ ቦታዎች አሉ፣ መረጃ ያልመጣባቸው። ለምሳሌ بعد المكتوبات ከግዴታ ሶላቶች በኋላ ያሉ አዝካሮች ላይ ወይም ዱዓዎች ላይ እጅ ማንሳት፣ ይሄ በሰፊው የተለመደው አንዱ ዱዓ እያደረገ ሌሎች እየተቀበሉ የሚፈጽሙት በዚህ መልኩ በረሱል ሰለላሁ ዐለይሂ ወሰለምና በሰሓቦቻቸው ተፈጽሞ ቢሆን ኖሮ ከአንድ ሰሓባ አይደለም ከብዙ ይተላለፍ ነበር። ለምን? ከሰሃቦች ፊት ነው እየተፈጸመ ያለው። በዚህ መልኩ ቢፈጸም አንድና ሁለት ሳይሆን ሰፊ መረጃ ይመጣበት ነበር። መረጃ ለመምጣቱ እና ምናልባት ፈጽመውትስ ቢሆን የሚል ክርክር እንዳይኖር ያደርገናል። ለምን? ቢፈጽሙ ኖሮ ቢሆን ኖሮ የሚባል የለም። ቢፈጸም ምን ያጋጥመናል? لو كان خيرا لسبقونا إليه፣ ኸይር ቢሆን ኖሮ ይቀድሙን ነበር፣ መረጃ እናገኝበት ነበር። መረጃ አለመገኘቱ ከአንድ ሰሐቢይ እንኳን አለመገኘቱ ምንድነው የሚጠቁመን? በጊዜው በዚህ መልኩ እንዳልተፈጸመ ስለሚያሳይ ከእንዲህ አይነት ቦታዎች እንርቃለን።
ሌሎች ዱዓዎች ላይ ቤታችን ነው ያለነው፣ በሆነ ጉዳይ ዱዓ ማድረግ ፈለግን፣ እጃችንን አንስተን ዱዓ ማድረግ ፈለግን፣ ይወደዳል። ለምን? ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች እጅ መነሳቱ ለዱዓ ተቀባይነት ከሚያግዙ ነገሮች አንዱ እንደሆነ የጠቀሙባቸው ቦታዎች ስላሉ የሚፈቀድ ይሆናል ማለት ነው። ኢነላሃ ሐይዩን ከሪሙን፣ አላህ አይናፋርና ቸር የሆነ ጌታ ነው። የስተሒ ያፍራል፣ ኢዛ ረፈዐ ረጁሉ ኢለይሂ የደይሂ፣ አንድ ሰው ሁለት እጆቹን ወደሱ ወደ አላህ አንስቶ አየሩደሁማ ሲፍረን ኻኢበተይን ባዶ አድርጎ ሊመልሳቸው አላህ ያፍራል። ስለዚህ ይሄ በዱዓዎች ላይ እጆችን ማንሳት የሚወደድ እንደሆነ ከሚጠቁሙ መረጃዎች ውስጥ አንዱ ነው ማለት ነው። እሺ፣ ሌላው የምንመለከተው ነገር አዳቦቹ በዚህ ላይ የተገደቡ አይደሉም። ሌላ አንድ ማነሳው ነገር ምንድነው? አውቃቱል ኢጃባ፣ ዱዓ ይበልጥ ተቀባይነት የሚያገኝባቸው ጊዜያት አሉ። ከነዚህ ውስጥ አንዱ አኺሩ ለይል፣ የሌሊቱ የመጨረሻው፣ በተለይ አሱሉስ አልአኺር የመጨረሻው የሌሊቱ ሲሶ ማለት ነው። የመጨረሻው የሌሊቱ ሌሊት ብለን ስናሰላ የምንፈልገው ምንድነው? ከፀሐይ መጥለቅ ጀምረን ጎህ እስከሚቀድበት ድረስ ነው። እስከ ፀሐይ መውጣት አይደለም፣ የፈጅር ወቅት እስከሚገባበት ድረስ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? የንዚሉ ረቡና ኩለ ለይለትን፣ ጌታችን በየሌሊቱ ይወርዳል፣ ኢላ ሰማኢ ዱንያ፣ ወደ ቅርቢቷ ሰማይ ይወርዳል። ሒነ የብቀ ሱሉሱ አልአኺር፣ የመጨረሻው ሲሶ በሚቀር ጊዜ፣ ሚን ለይሊ ከሌሊቱ፣ ፈየቁሉ መን የድዑኒ ፈአስተጂበ ለሁ፣ ማን ነው የሚማጸነኝና ተማጽኖውን ምላሽ የምሰጠው የምቀበለው? መን የስአሉኒ ፈኡዕጢየሁ፣ ማን ነው የሚማጸነኝ የሚለምነኝ የጠየቀውን የምሰጠው? መን የስተግፊሩኒ ፈአግፊረ ለሁ፣ ማን ነው ምህረትን የሚጠይቀኝ የምምርለት ይላል ብለዋል። ስለዚህ ይህንን ወሳኝ የሆነ ሰዓት የቻለ ሰው ሊጠቀምበት ይገባል ማለት ነው። ሌላው ደግሞ ፊ ሱጁድ፣ ሱጁድ ላይ ያለ ሰው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ወአመ ሱጁዱ ፈጅተሂዱ ፊህ ቢዱዓ፣ ሱጁድን በተመለከተ በዱዓ ተበራቱበት ነው ያሉት። ፈኢነሁ ቀሚኑን አን ዩስተጃበ ለኩም፣ ለእናንተ ዱዓአቸው ተቀባይነት ሊያገኝ ዘንድ የበለጠ የተገባ ነውና ብለዋል። አቅረቡ ማ የኩኑ ለዓብዱ ሚን ረቢሂ ወሁወ ሳጅዱን፣ አንድ ባሪያ የበለጠ ለጌታው የሚቀርብበት ሁኔታ ስጁድ ላይ እያለ ነው። የቀረበ ሲባል አካሉ ወደ አላህ ይቀርባል ለማለት አይደለም የተፈለገው፣ ይበልጥ ዱዓ ተቀባይነት የሚያገኝበት እንደሆነ ለመጠቆም ነው የተፈለገው። የሐዲሱ መጨረሻ ምን ይላል? ፈአክሲሩ ዱዓ ነው የሚለው። ስለሆነም አክሲሩ ዱዓ፣ ዱዓእና ብዙ በዛ ሁኔታ ላይ የበለጠ የምትቀርቡበት የበለጠ ዱዓአችሁ ተቀባይነት የሚያገኝበት ጊዜ ስለሆነ ብለዋል። ሌላኛው ጊዜ ደግሞ የውመል ጅሙዓ፣ የጅሙዓ ቀን ውስጥ ያለች ሰዓት ናት። የጅሙዓ ቀን ውስጥ ያለች ሰዓት ዑለማዎች በሰፊው ከመወዛገባቸው ጋር ብዙሃኑ ያሉት ከዓስር በኋላ ነው። የውመል ጅሙዓ ከዓስር በኋላ ያለው ጊዜ እንደሆነ ተናግረዋል። ስለዚህ ጅሙዓ ሰግደን ከዛ ዓስርን ከሰገድን በኋላ ከዓስር በኋላ ያለችውን ሰዓት ለዱዓችን ድርሻ ሊኖራት ይገባል። ይሄ ምናልባት አላህ ያደላቸው ጥቂቶች ካልሆኑ በስተቀር ብዙዎቻችን የተዘናጋንበት ነው፣ እንደዋዛ የምናሳልፈው ነው።
ነቢዩ ሰለላሁ ዐለይሂ ወሰለም የውመል ጅሙዓ 12 ሰዓት አሉ። ላ ዩጀዱ ሙስሊሙን የስአሉ ላህ ተዓላ ሸይአን ኢላ አታሁ ላሁ ዐዘ ወጀል። አንድ ባሪያ አላህን የሆነ ነገር አይጠይቀውም የሰጠው ቢሆን እንጂ። ፈልተሚሱሃ አኺረ ሰዓትን በዕደ አልዐስር አሉ። ከዐስር በኋላ ያለችዋን የመጨረሻ ሰዓት ፈልጓት ብለዋልና ይሄ ልንጠቀም ይገባል። ሌላኛው ደግሞ ዱዓ ተቀባይነት ከሚያገኙ ጊዜያት አንዱ ወዱቡረ ሰለዋት ልመክቱባት፣ ከፈርድ ሰላቶች በኋላ ያለው ወቅት ነው። ሌላኛው በይነ አልአዛን ወልኢቃማ፣ በአዛንና በኢቃማ መካከል ያለው ጊዜ ነው። ይህንንም ረሱል ሰለላሁ ዐለይሂ ወሰለም ላ ዩረዱ ዱዓኡ በይነ አልአዛን ወልኢቃማ፣ በአዛንና በኢቃማ መካከል የተደረገ ዱዓ አይመለስም፣ አላህ ስብሓነሁ ወተዓላ ይቀበለዋል ያሉትና ልንጠቀመው ይገባል ማለት ነው። ከዚሁ ጋር አብሮ የሚነሳው አዱዓ ቢظህሪ ልገይብ፣ ቀደም ባለው ላይ አንስቼዋለሁ።
ለወንድማችን ለእህታችን በሌሉበት ዱዓችንን በማያስተውሉበት ሁኔታ በውስጣችን የምናደርገው ዱዓ አሁንም ተቀባይነት ከሚያገኙ የዱዓ አይነቶች ውስጥ ስለሆነ እነዚህን በተግባር ልናስገኛቸው ይገባል ማለት ነው። ሒስኑል ሙስሊም ነው እየቀራን ያለ ነው። ከዚህ በፊት አንስቻለሁ መግቢያ ላይ። አሁንም አጥብቄ የማነሳው ነገር የዲን ጉዳይ ከሁሉም ጃኒብ መታየት አለበት። አንድ ርዕስ ላይ ጧት ማታ ያተኮረ ሰው፣ አንድ ርዕስ ላይ ለአመታት የቆየ ሰው በሌሎች በኩል ሰፊ ክፍተት ነው እየገጠመው ያለው። በራሳችን ተመልከቱት። በብዙ ዘርፍ ላይ የሆነ ዘርፍ ላይ ስናተኩር በሌላ በኩል ብዙ ነገር እየፈሰሰብን ያለው። ጧት ማታ ለአመታት ፊቅህ ሲማር አህካም ሲቀራ ቆይቷል። ስለ ተውሂድ ብታወሩት ያን ያህል ጎልቶ አይታየውም፣ አይሰማውም ያን ያህል።
መሰረታዊ ቀዳሚ እውቀት ከመሆኑም ጋር ዋናው ፊቅህ ነው ይላቸዋል። ጠዋት ማታ ማሻአላህ ተውሂድን ይማራል። ተውሂድ ላይ ያተኩርና ከዛ በኋላስ የሰው ሐቅ ምንም የማይመስለው ይሆናል። በብዛት እየገጠመ እንዳለው የሰው ሐቅ ምንም አይመስለውም። ሙዓመላቱ ጤነኛ አይደለም። አዝካር የሚባል ነገር የራቀ ነው። ከበርካታ ሱነን ረዋቲብ ከተለያዩ የዒባዳ አይነቶች ችላ ብለናል። ብዙ ለተውሂድ ለሱና የቀረበ የምትሉት የሶላት ቀብልያ ባዕድያ፣ የጾም እንደዚሁ ነዋፊል ከብዙ ነገሮች ርቋል። የሰው ቅስም መስበሩ አይሰማውም። የሰው ሐቅ መጋፋቱ አይሰማውም። የትዳር አጋሩን ማስቸገሩ አይሰማውም። በቃ ተውሂድ ይዣለሁ፣ ሌላው ነገር በቃ ከምንም አለመቁጠር ዋናው ተውሂድ ነው ይላቸዋል። ተውሂድ ስለተያዘ ሌላው ነገር ምንም አያሳስ። እነዚህ ነገሮች የተውሂድ አሟይ ናቸው። በዛው መጠን እየጎደለ ነው ተውሂዱ። ልክ እንደዚሁ ሌሎች ዘርፎች ላይም ሉጋ ላይ ጧት ማታ ያተኩራል። ኢዕራብ ተበላሸ ብሎ ነው ኹጥባ የሚገመግመው። ሌላው ዘርፍ ላይ ገብቶ ደግሞ ሉጋውን በንቀት ይመለከታል። እስካሁን ይሄን ሁሉ ሉጋ ላይ ታተኩራለህ። ሲጀመር ትልቁ ትኩረት መስጠት ያለብን ነገር አቅማችንን ማወቅ አለብን። ደካሞች ነን ሐቂቃ ከላይ እስከታች ከስንት አንድ አላህ ያደለው ካልሆነ በስተቀር የሆነች ነገር ላይ ትንሽ ትኖረናለች፣ በሌላው ሰፊ ክፍተት አለብን። በዛ ላይ የሆነ ነገር አለን፣ በሌላ ደግሞ የሆነ ሰፊ ክፍተት አለብን። ስንቱ ቁርአንን በስርዓት ቢያንስ ዝቅተኛውን የተጅዊድ ነገር አያስገኝም ብዙዎቻችን ጋር ያለ ነው። ሌላው ደግሞ ማሻአላህ ተጅዊድ ላይ ጎበዝ ነው፣ ግን ቁርአን ሐፊዝ ሆኖ ወጥቶ የቁርአኑ አስኳል ነጥብ ኢኽላስ ነው። ኢኽላስ የለውም። በቁርአኑ ሊጀነንበት ይፈልጋል። በሰፈሩ ክፉ ምሳሌ ይሆናል ለልጆች። ቁርአን ስብር ነው የሚያደርገው። አንገትን አደፋም ምንድነው እንዲህ ደረት ነፍቶ መሄድ? ሱና ሲማር ቆየ፣ ለዲን ቀረብኩኝ አለ፣ ጀለብያውን ለበሰ፣ ከዛ ደረቱን ገፍቶ ነው የሚሄደው። እንደዚህ ለድብድብ የተዘጋጀ ነው የሚመስለው። ምንድነው እንደዚህ አይነት ነገር? አኽላቃችን አብሮ ከግምት ሊገባ ይገባል። የፈለኩት ምንድነው የተለያዩ ርዕሶች ላይ ስናተኩር በጎን ሌሎች እያፈሰሱብን ስለሆነ ይሄን መመልከት ያስፈልጋል። ተርጊብና ተርሂብ ላይ ማተኮር አለብን። ሪያድ ሷሊሒን ትኩረት ልንሰጠው ይገባል። ራሳችንን በደንብ አድርጎ ይሰብርልናል ከልብ ሆነን ከቀራ ነው ማለት ነው። ሌላውም ዘርፍ ላይ በየፈኑ እንደዚሁ ልናደርግ ለዚያው ነው እዚህ ላይ ይችን ኪታብ እንድናይ የፈለኩት። ብዙዎቻችን ራሳችን አይተን የምናነባት መልእክቱንም ከሞላ ጎደል የምንይዘው እንደሆነ ጠፍቶኛ አይደለም፣ ግን መነጋገሪያ መሆኑ በራሱ ትኩረት ማድረጋችን በራሱ እኔንም እናንተንም ሁላችንም ተያይዘን የምንጠቀምበት ይሆናል ብዬ ስላሰብኩ ነው። እሺ ይሄን ካልኩ በኋላ ወደ ኪታቡ ገባለሁኝ። ቢስሚላሂ الرحمن الرحيم ወደ መትኑ ማለት ነው። እስካሁን መትኑ ላይ አይደለም የቆየ ነው፣ መግቢያ ላይ ነው የቆየ ነው። ሒስኑል ሙስሊም የሙስሊም ምሽጉ ከሸይጣን ጉትጎታ ከተለያዩ ክፋቶች የምንጠበቅበት እንደሆነ ለማመላከት ነው። አልሙቀዲማ መግቢያው ኢነ አልሐምዱሊላህ ምስጋና ለአላህ ነው፣ ለአላህ የተገባ ነው። ነሕመድሁ እናመሰግነዋለን፣ ወነስተዒንሁ በሱም እንታገዛለን፣ ወነስተግፊሩሁ ምህረቱንም እንጠይቀዋለን፣ ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ከነፍሶቻችን ተንኮሎች በአላህ እንጠበቃለን። የነፍስ ተንኮል ከባድ ነው። ኢነ ነፍሰ ለአማረቱን ቢሱእ በክፉ አዛዥ ነች ጎትጓች ነች ነው የተባለው። ወነዑዙ ቢላሂ ሚን ሹሩሪ አንፉሲና ወሰይአቲ አዕማሊና ከስራዎቻችንም ክፋቶች በአላህ እንጠበቃለን። መን የህዲህ ላሁ ፈላ ሙዲለ ለህ አላህ ያቀናውን የሚያጠመው የለም። ወመን ዩድሊል ፈላ ሃዲየ ለህ እሱ ያጠመመውን የሚያቀናው የለም። ወአሽሀዱ አን ላ ኢላሃ ኢለላህ ከአላህ በስተቀር እውነተኛ አምላክ እንደሌለ መሰክራለሁ። ወሕደሁ ብቻውን ሲሆን ብቸኛ ሲሆን ላ ሸሪከ ለህ ለሱ ተጋሪ የለውም። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ሙሐመድም የሱ ባሪያውና መልእክተኛው እንደሆኑ መሰክራለሁኝ። ይሄ ምስክርነት በተግባር መገኘት አለበት። የፈለገ ዝቅ ቢል መልእክተኝነት አለ፣ ጣራ ነው። የፈለገ ከፍ ብናደርግ ባርነት አለ የማይነጠል አብረን እናስባለን። ስለዚህ የአላህን ሐቅ ሸርፈን አንሰጥም። ከዛ አልፈን ደግሞ ክብራቸውን አንጋፋም። ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ምስክርነት በተግባር ይገለጻል። ዒባዳችንን እሳቸው ባስተማሩት መልኩ መፈጸም ይኖርብናል። ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ በእሳቸው ላይ ያውረደ ሰላትን ያውረደ ዐለይሂ በእሳቸው ላይ ወዐላ አሊሂ በቤተሰቦቻቸውም ላይ ወአስሓቢሂ በባልደረቦቻቸውም ላይ ወመን ተቢዐሁም እነሱንም በተከተለ ላይ ቢኢሕሳኒን በመልካም የተከተላቸው ኢላ የውሚዲን እስከ ፍርዱ ቀን ድረስ በመልካም የተከተላቸው ላይ ሁሉ አላህ ሰላትን ያውርድ። ሰላት ማለት ምንድነው? እዚህ ላይ ከአላህ ከሆነ ሰናኡሁ ፊል መለኢል አዕላ ከአቡል ዓሊያ እንደተዘገበው አሰላህ ሚን አላህ ከአላህ ሲሆን የሚፈለገው ምንድነው? ከመላእክት ዘንድ ማወደሱ ነው፣ በመልካም ማንሳቱ ነው የተባለው። ወሰለመ ዱዓ ነው። እዚህ ላይ በማዲ ቀረበ እንጂ የሚፈለገው ዱዓ ነው። ሰላምንም በሳቸው ላይ እንዲያወርድ እየጠየቅ ነው። ሰላም ማለት ምንድነው? አላህ እንዲጠብቃቸው ከክፉ ሁሉ ይጠብቃቸው። በዱንያ ያሉ አካላዊም የሆኑ መንፈሳዊም የሆኑ ከየትኛውም
ጎጂ ነገር ይጠብቃቸው፣ ሰላም ያድርጋቸው ማለት ነው። ነገ የውመል ቂያማም እንደዚሁ ብዙ አስፈሪ መውቂፎች አሉ። ከዛ ሁሉ ሰላም ያድርጋቸው፣ ተስሊመን ከሲራ ብዙ የሆነ ሰላም መሆንን በሳቸው ላይ ያውርድ። አማ ባዕድ ከዚህ በመቀጠል ፈሃዛ ሙኽተሰሩን ይሄ የተጨመቀ ነው፣ ይሄ ማጠቃለያ ነው። اختصرت فيه የጨመቅኩበት የሆነ ያሳጠርኩት من كتابي ከኪታቤ الذكر والدعاء والعلاج بالرقى من الكتاب والسنة ከሚለው ትልቅ ኪታቤ ጨምቄ ያቀረብኩት ነው ይላሉ። ይሄ ኪታብ በአራት ሙጀለድ ያዘጋጁት ነው ሼኹ ሰፋ አድርገው ከዛ ላይ ጨምቄ ያቀረብኩት ነው። በምን መልኩ اختصرت فيه አሳጥሬዋለሁ፣ ጨምቄዋለሁ። قسم الأذكار የዚክር ክፍሉን ከዛ ውስጥ ማለት ነው። ለምን ዓላማ አሳጠርኩት? ليكون خفيف الحمل ለመሸከም ቀላል ይሆን ዘንድ في الأسفار በጉዞዎች ላይ በኪስ የሚያዝ ነው፣ በቀላል የሚያዝ ነው። ሰዎች በቀላሉ እንዲጠቀሙበት ነው። وقد اقتصرت በእርግጥም አሳጥሬዋለሁ على متن الذكر متن ማለት text ማለት ነው፣ አጭር ቃል ማለት ነው። على متن الذكر የዚክሩን ቃል በቃል የሆነ ክፍሉን ተገድቤያለሁ። واكتفيت ተብቃቅቻለሁ፣ ተገድቤያለሁ። في تخريجه بذكر مصدر أو مصدرين አንድ ወይም ሁለት ምንጮችን በመጥቀስ ላይ ተገድቤያለሁ። ያ ሐዲስ ያ ዚክር በብዙ ምንጮች የተዘገበ እንኳን ቢሆን አንድ ወይም ሁለት ምንጮችን ጠቅሼ ቆሜያለሁኝ ለማሳጠር ማለት ነው። مما وجد የተገኘውን في الأصل ዋናው ስራ ላይ ዋና ስራቸው ቀደም ብሎ የጠቀሱት ማለት ነው። ዋና በአራት ሙጀለድ ተዘጋጅቷል ያልኳችሁ ላይ እዛ ላይ ከተገኙት ምንጮች ውስጥ አንድ ወይም ሁለት ላይ ተገድቤያለሁ። ومن أراد የፈለገ ሰው معرفة الصحابي አስተላላፊውን ሰሐቢይ ማወቅ የፈለገ أو زيادة في التخريج ወይም ምንጩን በመጥቀስ ላይ ጭማሪ የፈለገ ሰው فعليه بالرجوع በመመለስ አደራ እለዋለሁኝ ወይም መመለስ አለበት إلى الأصل ወደ original ወደ ዋና ስራው ማለት ነው። وأسأل الله عز وجل አሸናፊና የላቀውን አላህን እጠይቃለሁ እማጸናለሁ بأسمائه الحسنى በመልካም ውብ በሆኑ ስሞቹ وصفاته العلى ከፍ ባሉት መገለጫዎቹ። ቅድም ካልጠቀስኳቸው ነገሮች አንዱ ይሄ የሚታሰብ ነው። የዱዓ አዳብ ውስጥ ከሚጠቀሱ አንዱ ምንድነው? አላህን በመልካም ስሞቹ በመልካም መገለጫዎቹ መማጸን ነው። ምንድነው ይሄ? ተወሱል ነው። አየጀዐለሁ እንዲያደርገው ይሄንን ስራ ጌታዬን እማጸነዋለሁ ኻሊሰን የጠራ ሊወጅሂል ከሪም ለከበረው ፊቱ ለአላህ ታስቦ የተፈጸመ እንዲሆን ጌታዬን እማጸነዋለሁኝ፣ አጅሩን የምጠቀምበት እንዲያደርግልኝ እማጸነዋለሁኝ ይላሉ ሼኹ ረሂመሁላህ። ይሄ ከሁሉም ዒባዳ ጋር አብሮ የሚታሰብ ነው። የኢኽላስ ጉዳይ መቅለሉ፣ የተቅዋ ጉዳይ መሳሳቱ ነው ፊትና ያበዛብን በአሁኑ ሰዓት። አላህን መፍራት ቢኖር ኢኽላስ ቢኖር በየዘርፉ ብንገባ ስንት ፊትና ይቀላል። በዱዓችን ላይ ኢኽላስ ቢኖር ከስንት አላስፈላጊ ኮተቶች እንገላገል ነበር፣ እንቀንሰው ነበር። በዳዕዋችን ላይ ኢኽላስ ቢኖር ስንት መጎነታተል ይቀንስ ነበር። ሰደቃችን ላይ ኢኽላስ ቢኖር ስንት በላእ በተነሳ ነበር። ስለዚህ ኢኽላስ በየዘርፉ ላይ ሊኖር ይገባል። وأن ينفعني به በሱም እንዲጠቅመኝ ጌታዬን እማጸነዋለሁ። في حياتي በህይወቴ وبعد مماتي ከህልፈቴም በኋላ ከሞቴም በኋላ በዚህ እንዲጠቅመኝ እማጸነዋለሁ አሉ። ይህንን አንድን ኪታብ ስንቀራ አዘጋጆቹን ከኪታቡ የእውነት ተጠቅመናል ብለን ካሰብን ዱዓ ልናደርግላቸው ይገባል። ውለታቸው ልንዘነጋ ይገባል። ስለ ሰሓቦች አንድን ሐዲስ ሲያስተላልፉልን ሐዲሱ ላይ ብቻ መልእክቱ ላይ አተኩረን ማለፍ የለብንም። እስኪ አቡ ሁረይራ የዋሉልን ውለታ አስቡት። ስንት ሐዲስ አስተላለፉልን? እስኪና ዓኢሻ ያስተላለፉልን ሐዲስ አስቡት። ዲንን እኮ ነው ያቀበሉን፣ እስላምን ነው እኮ ለኛ ያቀበሉን። ውለታቸው ልንዘነጋ አይገባም። እዚህም ላይ ሼኹን ረሂመሁላህ አላህ በሰፊው እንዲያዝንላቸው፣ ጀነት ውስጥ እንዲያስገባቸው፣ ወንጀላቸውን ይቅር እንዲልላቸው ዱዓ ልናደርግ ይገባል ማለት ነው። وأن ينفع به من قرأه የቀራውንም ሰው እንዲጠቅመው ጌታዬን እማጸነዋለሁ። أو طبعه ወይም ያሳተመውን፣ أو كان سببا في نشره ወይም በማሰራጨቱ ላይ ሰበብ የሆነን ሰው إنه سبحانه እሱ ጥራት ይገባውና ولي ذلك ለዚህ ባለቤት ነው፣ والقادر عليه በዚህም ላይ ቻይ የሆነ ጌታ ነው። وصلى الله وسلم على نبينا محمد አላህ በነቢያችን በሙሐመድ ላይ ሰላትና ሰላሙን ያውርድ፣ وعلى آله وأصحابه በቤተሰቦቻቸውና በባልደረቦቻቸውም ላይ ومن تبعهم بإحسان إلى يوم الدين ከፍርዱ ቀን ድረስ በመልካም እነሱን በተከተሉ ላይም እንደዚሁ ሰላትና ሰላሙን ያውርድ ይላሉ ሼኹ ረሒመሁላህ።
እሺ፣ فضل الذكر የዚክር ትሩፋቱ። قال الله تعالى ከፍ ያለው የላቀው አላህ እንዲህ ይላል፣ فاذكروني أذكركم፣ فاذكروني አውሱኝ ይላል አላህ سبحانه وتعالى። أذكركم አወሳችኋለሁ። اذكروني بالطاعة ትእዛዝን በመፈጸም፣ ዚክርን በመፈጸም፣ ሌሎችንም ዒባዳዎችን በመፈጸም አስታውሱኝ። أذكركم بالمغفرة በምህረት አስታውሳችኋለሁ። ወይም በድሎት ጊዜ አስታውሱኝ፣ በፈተናችሁ በሚያስፈልጋችሁ ጊዜ ያወሳችኋለሁ፣ አስታውሳችኋለሁ፣ እረዳችኋለሁ። واشكروا لي አመስግኑኝም፣ ولا تكفرون አትካዱ፣ ውለታ ቢሶች አትሆኑ። يا أيها الذين آمنوا اذكروا الله ذكرا كثيرا እናንተ ያመናችሁ ሆይ اذكروا الله አላህን አውሱ፣ ذكرا كثيرا ብዙ ማውሳትን። የዚክር ጉዳይ በሰፊው የታዘዝንበት ነው ማለት ነው። ብዙ ይቅር በጥቂቱ አለን። ራሳችን እስኪ እንታዘብ። ትንሹ ላይ ያለን ወይ? አላህን በስሱ እንኳን እናስታውሳለን ወይ? والذاكرين الله كثيرا والذاكرات አላህንም በብዙ የሚያወሱ ወንዶችና የሚያወሱ ሴቶች እንደዚሁ أعد الله لهم አላህ ለነሱ አዘጋጅቶላቸዋል፣ مغفرة ምህረትን አዘጋጅቶላቸዋል፣ وأجرا عظيما ትልቅ የሆነ አጅርንም ምንዳንም አዘጋጅቶላቸዋል ይላል አላህ سبحانه وتعالى። ስለዚህ ዛኪሮች በዚህ መልኩ ከአላህ ቃል ተገብቶላቸዋል ማለት ነው። واذكر ربك في نفسك በነፍስህ ራስህን ዝቅ አድርገህ ጌታህን አውሳ ይላል። የዚክር አንዱ አደቡ ራስን ዝቅ ማድረግ ነው። በጩኸት መሆን የለበትም። በረጅም ዜማ እየተወዛወዙ መሆን የለበትም። ስለዚህ በነፍስህ ዝቅ አድርገህ ተضرعا ተናንሰህ፣ وخيفة በመፍራት፣ خوفا من عذابه ቅጣቱን ወይም እሱን በመፍራት፣ ودون الجهر من القول ከንግግርም ከጩኸት ዝቅ ባለ መልኩ ልትጠራው ይገባል። بالغدو والآصال በጧትም በማታም፣ ولا تكن من الغافلين ከዘንጌዎች አትሁን፣ ከዝንጎዎች አትሁን። وقال صلى الله عليه وسلم የአላህ መልእክተኛም እንዲህ ብለዋል፣ مثل الذي يذكر ربه ያ ጌታውን የሚያወሳ ሰው ምሳሌው፣ والذي لا يذكر ربه እንዲሁም ጌታውን የማያወሳ ሰው ምሳሌ مثل الحي والميت የህያውና የሙት ምሳሌ ነው አሉ። ዚክር የሚያደርግ ሰው በህያው ነው የሚመሰለው። ከዚክር የራቀ ሰው ልክ ህይወት እንደሌለው ነው የሚቆጠረው እያሉ ነው ነቢዩ صلى الله عليه وسلم። ይሄ እጅግ አስፈሪ አሳሳቢ የሆነ መልእክት አለው። ዚክር የማያደርጉ ሰዎች በሙታን የተመሰሉ ናቸው የሚለው መልእክት የሚያሳስብ ነገር ነው ያለው። የት ነው ያለነው እኛ? የዚክርን ዋጋ አጉልተው ከሚያሳዩ ይበልጥ የሚያጓጉ ከሆኑ ሐዲሶች ውስጥ አንዱ ደግሞ ألا أخبركم አሉ ነቢዩ صلى الله عليه وسلم፣ ألا أنبئكم አልነግራችሁምን بخير أعمالكم ከስራዎቻችሁ ሁሉ በላጭ ከሆኑት፣ وأزكاها عند مليككم ከስራዎቻችሁ ይበልጥ የጠራ የሆነውን አልነግራችሁም ወይ? عند مليككم ከንጉሳችሁ ዘንድ ከጌታችሁ ዘንድ የጠራ የሆነውን ስራ፣ وأرفعها في درجاتكم በደረጃችሁም ደግሞ የበለጠ ከፍ ያለ ደረጃ የሚሰጣችሁን የስራ አይነት አልነግራችሁም ወይ? وخير لكم من إنفاق الذهب والورق፣ ورق الفضة ብር ማለት ነው፣ silver፣ ወርቅና ብር ከመለገስ የበለጠ በላጭ የሆነውን ዒባዳ አልነግራችሁም ወይ? ሱብሓነላህ፣ በስንት መልኩ እንደሚያጓጉ ተመልከቱት። ከስራዎቻችሁ በላጭ የሆነ ከንጉሳችሁ ዘንድ ከጌታችሁ ዘንድ أزكاها عند مليككم ይበልጥ የጠራ ጥራት ያለ የሆነ፣ ከዛ ሶስተኛ ደረጃዎቻችሁን ከፍ የሚያደርግ የሆነ፣ አራተኛ وخير لكم من إنفاق الذهب والورق ወርቅና ብር ከመለገስ በላይ በላጭ የሆነውን፣ وخير لكم من أن تلقوا عدوكم فتضربوا أعناقهم ويضربوا أعناقكم ከጂሃድ የበለጠ እያሉ ነው። እዚህ ላይ ደግሞ وخير لكم ለእናንተ የበለጠ የሆነው من أن تلقوا عدوكم ጠላቶቻችሁን አግኝታችሁ ከዛም فتضربوا أعناقهم አንገት አንገታቸውን እያላችሁ የአላህን ጠላቶች እየቀነጠሳችሁ ከምጥሉበት የበለጠ፣ ويضربوا أعناقكم ወይም ደግሞ አንገታችሁን እየመቷችሁ ወድቃችሁ በአላህ መንገድ ላይ ሸሂድ ከመሆን የበለጠ የሆነን ዒባዳ አልነግራችሁም ወይ? ቃሉ በላ፣ እንዴታ ይንገሩን እንጂ። ቃለ ዚክሩላሂ ተዓላ የላቀውን ከፍ ያለውን አላህ ማውሳት ነው አሉ። ዚክር ሌሎች ፈዳኢል ባይጠቀሱ እንኳ ይሄ ብቻውን ይቀሰቅሳል። ዋጋ ለሚሰጥ ይሄ ብቻውን ቀስቃሽ ነውና ልንነሳሳ ትኩረት ልንሰጥ ይገባናል ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም እንዲህም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም፣ የቁሉ ላሁ ተዓላ ከፍ ያለው አላህ እንዲህ ብሏል፣ አና እኔ ብሏል አላህ ዕንደ ظን ዐብዲ ቢ ባሪያዬ እኔ ዘንድ ከገመተብኝ ነው ያለሁት፣ ወአነ መዐሁ እኔ ከሱ ጋር ነኝ፣ ኢዛ ዘከረኒ ሲያወሳኝ ጊዜ ከሱ ጋር ነኝ ማለት ምንድን ነው? የአላህ እንክብካቤ ድጋፉ፣ ክትትሉ አብሮታለ ማለት ነው።
فإن ذكرني في نفسه በነፍሱ ካወሳኝ ذكرته في نفسي ማለት ብቻውን ሆኖ ካወሳኝ እኔም አወሳዋለሁኝ፣ በነፍሴ አወሳዋለሁኝ። وإن ذكرني في ملإ ከብዙሃን ጋር አብሮ ካወሳኝ ذكرته في ملإ خير منهم እሱ ጋር ካሉት በበለጡ ስብስቦች ጋር አወሳዋለሁ፣ ከመላእክት ጋር ማለት ነው። وإن تقرب إلي شبرا ወደ እኔ ስንዝር ቢቀረብ تقربت إليه ذراعا እኔ ወደ እሱ ክንድ እቃረባለሁኝ። وإن تقرب إلي ذراعا እሱ ወደ እኔ ክንድ ቢቀረብ تقربت إليه باعا ባዕ መጠን እቃረባለሁ። ባዕ ማለት ሁለት እጆቻችንን ወደ ጎን ዘርግተን ከጣቶቻችን ከቀኝ ጫፍ እስከ ግራ ጫፍ ያለው ርቀቱ ምን ይባላል? ባዕ ተብሎ ይጠራል። ርቀት አይደለም እዚህ ላይ የተፈለገው። እሱ የሆነች ስንዝር ያክል ትንሽ የሆነች መጠን ያክል መቃረቢያ ቢፈጽም እኔ ለሱ የምውልለት ውለታ ከዚያ የበለጠ እጥፍ ነው፣ ብዙ እጥፍ ነው እያለ ነው። ከዚያ የበለጠ በሆነ መልኩ መነዳዋለሁ ነው። وإن أتاني يمشي እየተራመደ ወደ እኔ ቢመጣ፣ يمشي مشي የእግር ጉዞ ማለት ነው። በእግሩ ቀስ እያለ ወደ እኔ ቢመጣ أتيته هرولة፣ هرولة ሶምሶማ እንደማለት ነው። ሶምሶማ ማለት ምንድነው? ከእርምጃ ፈጠን ያለ ከሩጫ ዝቅ ያለ መካከለኛ የሆነ አካሄድ ማለት ነው። እኔ ፈጠን ብዬ ወደ እሱ እመጣለሁ። የተፈለገው እዚህም ላይ ከአካላዊ እንቅስቃሴ ጋር ልናመሳሰል አይገባም። ليس كمثله شيء። የምንፈልገው ምንድነው? እሱ ከሚያደርጋት ጥረት የበለጠ አላህ በብዙ እጥፍ ይመነደዋል ነው የተፈለገው። وعن عبد الله بن بسر رضي الله عنه ከዓብዱላህ ብን ቡስር ተይዞ አላህ ይውደድላቸውና أن رجلا قال አንድ ሰው እንዲህ አለ፣ يا رسول الله የአላህ መልእክተኛ ሆይ إن شرائع الإسلام የኢስላም ድንጋጌዎች የኢስላም ትእዛዛት قد كثرت علي በእርግጥም በዝተውብኛል። فأخبرني እናም ንገረኝ بشيء በሆነ ነገር أتشبث به ምንጠላጠልበት የሆነ አጥብቄ የሚይዘው እነዚህም ብዙ አይነት ነገሮች የሚያካክስልኝን አጠር ያለ ነገር ንገረኝ አላቸው። በዝተውብኛል የሚለው ግዴታዎችን አይደለም። ግዴታው ከሰው ልጅ አቅም በላይ አይደለም። በሰው ልጅ አቅም ነው የመጣው። ነገር ግን ስለ ሰደቃ ሲነሳ፣ ስለ ጾም ሲነሳ፣ ስለ የተለያዩ ትርፍ ዒባዳዎች ማዕት ናቸው፣ በጣም ብዙ ናቸው በተለያየ ዘርፍ። ይሄ አይነቱ ሳየው በጣም የበዛ ነው። እስኪ ጠቅለል ያለ የምንጠለጠልበት አጥብቄ የሚይዘው የሚያካክስልኝ መንገድ ጠቁመኝ እያላቸው። ቃለ በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ላ የዛሉ ሊሳኑከ ምላስህ አይወገድ፣ ረጥበን ከመርጠብ እርጥብ ከመሆን አይወገድ፣ ሚን ዚክሪላህ አላህን ከማውሳት የተነሳ በዚክር ከመርጠብ አይወገድ። ይሄው ሰደቃ ላይ እዚህ ግባ አይደለም ያለን ድርሻ፣ እዚህ ግባ የሚባል አይደለም። ነዋፊል ሰላት ላይ ተጠውዕ የሆኑ ሰደቃት ላይ ምን ያህል ነው ያለነው? የተለያዩ ሌሎች ዘርፎች ላይ ያለን ወይ? በሽተኛን መጠየቅ፣ አስከሬን መሸኘት፣ የተለያዩ ሌሎች ዒባዳዎች ላይ ያለን ተሳትፎ እየደከመ ነው። ነገር ግን ይሄ ነው የሚባል ጥረት የማይጠይቅ ቆመን ተቀምጠን የምንፈጽመው ብዙ መስዋዕትነት የማይጠይቀን በቀላል የምንፈጽመው የዒባዳ አይነት አለ። እሱም ዚክር ነው። ወቃለ ሰለላሁ ዐለይሂ ወሰለም በተጨማሪ ምን ብለዋል? መን ቀረአ ሐርፈን አንድን ፊደል ያነበበ ሰው የቀራ ሰው ሚን ኪታቢላህ ከአላህ መጽሐፍ ፈለሁ ቢሂ ሐሰነቱን ለሱ ቢሂ በዛ በሐርፉ ሐሰነቱን መልካም አጅር አለው የሚመዘገብለት። ወልሐሰነቱ አጅሩ ደግሞ ምንዳው መልካም ስራው ደግሞ ቢዐሽሪ አምሳሊሃ በ10 አምሳያው ተባዝቶ ነው የሚቀመጠው። ቢያንስ መነሻው ስንት ነው? 1 ለ10። ከዛ በላይ ብዙ እጥፍ ሊሆን ይችላል እስከ 700። ከዛም በላይ ቁጥሩን አላህ ብቻ የሚያውቀው ብዙ እጥፍ ሊሆን ይችላል። ላ አቁሉ አልልም አሉ ረሱል ሰለላሁ ዐለይሂ ወሰለም አሊፍ ላም ሚም የሚለውን ሐርፉን አንድ ሐርፍ ነው አልልም። ወላኪን ነገር ግን እላለሁ አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፉን እያንዳንዱ ራሱን ችሎ አንድ ሐርፍ ነው፣ አንድ በ10። ስለዚህ አሊፍ ላም የሚለው ውስጥ ስንት አለ ማለታቸው ነው? 30 ሐሰና አለው እያሉ ነው። ስለዚህ ይሄም የበለጠ የሚያጓጓ የሆነ ቲላወተል ቁርአን ከአዝካር ውስጥ አብሮ ተቆጥሮ ተካቶ ብዙ ምንዳ ብዙ አጅር የምናገኝበት ስለሆነ ትኩረት ልንሰጠው እንደሚገባ እያሳሰቡን ነው። ቲላወተል ቁርአን ከዚህም ያለፈ ተጨማሪ አለው። ተደቡር ባረግን ቁጥር ራሳችንን እናስተምራለን፣ ወደ ጌታችን ያለን ቅርበት እንጨምራለን፣ ኢኽላሳችንን እናፋፋለን። ተጨማሪ ብዙ ነገር ይኖረዋል ማለት ነው። وعن عقبة بن عامر رضي الله عنه قال ከዑቅባ ተይዞ አላህ ይውደድላቸውና እንዲህ ብለዋል። خرج رسول الله صلى الله عليه وسلم የአላህ መልእክተኛ ወጡ። ونحن في الصفة እኛ ሱፋ ውስጥ እያለን፣ ሱፋ ማለት ከመስጅድ ነበዊ ከኋላ በኩል ያለው ቅጥያ ነው፣ እንደ በረንዳ ያለ ቦታ ነው። እዛ ላይ ተሰባስበን እያለ መልእክተኛው ሰለላሁ ዐለይሂ ወሰለም ወደኛ ወጡና أيكم يحب ማናችሁ ነው የሚወድ أن يغدو كل يوم በየቀኑ ማልዶ እየወጣ
إلى بطحان ወደ ቡጥሓን የቦታ ስም ነው። أو شك من الراوي ዘጋቢው ተጠራጥሮ ነው እዚህ أو የሚለው። إلى العقيق ወይም ወደ ዓቂቅ ወጥቶ فيأتي منه بناقتين ከዛ ሁለት ግመሎችን አምጥቶ كوماوين ባለሻኛ ሻኛማዎች ማለት ምንድን ነው? ከፍ ያሉ ግመሎችን አምጥቶ في غير إثم ያለ ወንጀል ምንም ወንጀል ሳይፈጽም ولا قطيعة رحم ዝምድና መቁረጥንም ሳይፈጽም ይዞ መምጣት የሚፈልግ ማን አለ አሉ። በዚህ መልኩ አምጥቶ ሰደቃ መሰደቅ ወይም እንዲህ አይነት ትርፍ ማግኘት ከእናንተ ውስጥ የሚፈልግ ማን አለ? فقلنا يا رسول الله የአላህ መልእክተኛ ሆይ ይህን ማድረግ ትወዳላችሁ ሲሉ نحب ذلك እንወዳለን እንጂ እንዴት አንወደም አሉ። قال أفلا يغدو أحدكم ታዲያ አንዳችሁ አይሄድም እንዴ إلى المسجد ወደ መስጅድ አይገባም? ከዛም فيعلم ይማር ዘንድ أو يقرأ ከዛም ያነብ ዘንድ آيتين ሁለት የቁርአን አንቀጾችን من كتاب الله عز وجل ከአላህ ኪታብ ከቁርአኑ خير له من ناقتين ከሁለት ግመል ለሱ የበለጠ ነው ሁለት አንቀጽ ገብቶ ቢያነባሉ። ሱብሓነላህ። وثلاث خير له من ثلاث ሶስት አንቀጾችን ቢያነብ ከሶስት ግመሎች ለሱ የበለጠ ነው። وأربع خير له من أربع አራት ቢያነብ ከአራት ግመሎች ለሱ የበለጠ ነው። ومن أعدادهن من الإبل ከየትኛውም ቁጥር ግመል ከቁጥራቸው የበለጠ የሚቀራቸው አንቀጾች የሚያስገኙት ዋጋ የበለጠ ነው ሌላም ቁጥር ላይ ቢሆን ብለው ረሱል ሰለላሁ ዐለይሂ ወሰለም ተናገሩ። ሙስሊም የዘገቡት ሐዲስ ነው። ወቃለ ሰለላሁ ዐለይሂ ወሰለም በተጨማሪ ምን ብለዋል? መን ቀዐደ መቅዐደን አንድ መቀመጫን የተቀመጠ ጉባኤ ላይ የተጣደ ሰው ለም የዝኩር ላሃ ፊህ በዚያ ጉባኤ ውስጥ በዛ መጅሊስ ውስጥ አላህን ያላወሳበት ከሆነ ካነት ዐለይሂ ሚን አላህ ቲረቱን ከአላህ በሱ ላይ ጸጸት ወይም ጉድለት ይሆንበታል፣ ኪሳራ ይሆንበታል። ወመን اضطجع መጥጀዓን እንደዚሁ መጋደምን የተጋደመ ሰው ለም የዝኩር ላሃ ፊህ በዛ ላይ አላህን ያላወሳበት ከሆነ ካነት ዐለይሂ ሚን አላህ ቲረቱን በሱ ላይ ከአላህ ጸጸት ነው የሚሆንበት፣ ጉድለት ኪሳራ ነው የሚሆንበት። ወቃለ ሰለላሁ ዐለይሂ ወሰለም በተጨማሪ ምን ብለዋል? ማ ጀለሰ ቀውሙን መጅሊሰን ሰዎች ጉባኤን አይቀመጡም፣ መሰባሰብን አይሰባሰቡም። ለም የዝኩሩ ላሃ ፊህ አላህን ያላወሱበት የሆነ ጉባኤን አይጣዱም። ወለም ዩሰሉ ዐላ ነቢይህም በነቢያቸውም ላይ ሰላት ያላወረዱበት የሆነን ጉባኤን አይሳተፉም። ኢላ ካነ ዐለይሂም ቲራ በእነሱ ላይ ጸጸት የሚሆንባቸው ቢሆን እንጂ ኋላ ይቆጫቸዋል፣ ቁጭት ይሆንባቸዋል። ፈኢን ሻአ ዐዘበሁም ወኢን ሻአ ገፈረ ለሁም አላህ ቢሻ ይቀጣቸዋል፣ ቢሻ ምህረት ያደርግላቸዋል። ወቃለ ሰለላሁ ዐለይሂ ወሰለም ማ ሚን ቀውሚን ከሰው አይኖርም ከሰዎች አይኖሩም የቁሙነ ሚን መጅሊሲን ከጉባኤ ላይ የሚነሱ አብረው በተለያየ ምክንያት ተቀምጠው የሚነሱ አይኖሩም። ላ የዝኩሩነ አላህ ፊህ አላህን ያላወሱበት የሆነ ጉባኤ እስኪ ተገናኝተን ምንድነው የምናወራው? በአሁኑ ሰዓት ነጋ ጠባ ሁሉም ፖለቲከኛ ሆኗል። ፖለቲካ ነው የሚፈተፍተው። ነጋ ጠባ ስለ ኳስ ሆኗል። 22 ሰዎች አንዲት 90 በ45 የሆነች ሜትር ውስጥ ገብተው ይራገጣል። ዓለም ያብዳል እነሱን ተከትሎ ሚሊዮን ገንዘብ ይፈሳል። እብደት ነው እየተሰራ ያለው እንዳለ። አንዲት ቅሪላ ተከትለው ይሮጣሉ 22 ሰዎች። ያ በጣም እዚህ ሬዲዮውም የሚተነትነው ጋዜጣውም የሚተነትነው ሁሉ ነገሩ ይሄ ነው። የህዝባቸው ሞራል ከማነጽ ከመገንባት ይልቅ አሁን ይሄ ሁሉ ለሚደርስብን ችግሩን መቀነሻ አንዱ ምንድነው? የህዝቡ ሞራል ማነጽ ነበር። ነገር ግን ህዝብ ሞራሉ እየላሸቀ በየአቅጣጫው ደካማ እያለቀሰ ጠንካራው ደካማውን እየበላ የዳርዊን theory መልኩን ቀይሮ እዛ ባዮሎጂ ላይ ብቻ አይደለም ያለው፣ ሳይንስ የሚሉት ኮተት ላይ ብቻ አይደለም ያለው፣ ፖለቲካው ላይ አለ፣ ኢኮኖሚው ላይ አለ። ጠንካራው ደካማውን ከገበያ ያስፈነጥራል፣ ያስወጣል። ጠንካራው ደካማውን ከፖለቲካ ያባርራል። ጠንካራው ደካማውን ከየዘርፉ ጎረቤት አልነው ዘመድ አልነው ጠንካራው ደካማውን የመብላት አካሄድ በየዘርፉ ነው ያለው። ሌላው ሁሉ በምን ተጠምዷል? ይሄን በመተንተን ሁሉ ተንታኝ ሆኗል። ሁሉም ተንታኝ የሴራ ፖለቲካ ይሄማ የሆነ ተንኮል አለ ሆን ተብሎ እኮ ነው እዚህ ቦታ ላይ የሚደረገው። ለዚህ ዓላማ እኮ ነው። ሁሉም የሴራ ተንታኝ ሆኗል። ፖለቲካ ማለት ልክ እንደ ጥንቆላ ማንም ተነስቶ በግምት የሚያወራበት ማለት ነው። ኢስላማችን የሚለን ግን ምንድነው? ለዚህ ባለቤት አሉ ታርፋችሁ ተቀመጡ ነበር። ባለቤት በእውቀት ከፍ ያሉ ወይም ጉዳዩ ላይ በቅርበት ያሉ ሰዎች ነበሩ። አሁን ሁሉም ተንታኝ ነው። ሁሉም የሚያንቧትርበት፣ ሁሉም የሚዳፈረው ማለት በየጫት ቦታ ያለው በየምን ያለው ይሄ ነው የሚተነትነው። የጫት ቦታ በተለይ ሕክምናውም አለ፣ ፖለቲካውም አለ፣ ንግዱም አለ፣ ሁሉንም ነው የሚተነትኑት። ምንም የሚቀራቸው ነገር የለም። የሚያወራው ቅጠሉ ነው፣ ጫቱ ነው የሚያስወራቸው ጫቱ ነው። በዚህ መልኩ ሰዎች ተሰባስበው አይበተኑም። አላህን ሳይወሱበት የሆነን ዝም ብለው አይለያዩም። ነገ ቁጭትና ጸጸት የሚያስከትልባቸው ቢሆን እንጂ።
ረሱል ሰለላሁ ዐለይሂ ወሰለም ይህን ነው እያሳሰቡን ያሉት። ما من قوم يقومون من مجلس لا يذكرون الله فيه إلا قاموا عن مثل جيفة حمار። ይሄ ምሳሌያቸው ልክ የአህያ ጥንብ ዙሪያ ላይ ተሰብስበው እንደተነሱ ነው የሚሆነው አሉ። ዙሪያውን ከበው ተቀምጦ የቆየ ሰው ሲነሳ ልክ የዚህ አይነት ምሳሌ ነው ያላቸው። وكان لهم حسرة፣ ለእነሱ ቁጭት ነው የሚሆናቸው ነገ የውመል ቂያማ። ስለዚህ በሆነ ምክንያት ጉባኤያችን መጅሊሳችን ዛዛታ ነግሶበት ከሆነ ቢያንስ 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 አናሳጣው። መጨረሻ ላይ سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك ከማለት አንዘናጋ። እችን እንኳን እንበል ቢያንስ ያካክሳል ነው የተባልነው ይሄን። ስለዚህ ይህን እንኳን ልናስገኝ ይገባናል። እዚህ ላይ ይበቃናል።
سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.